በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 5 ከቁጥር 3 ጀምሮ እንዲህ ይላል። ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ይላል። ሮሜ ምዕራፍ 5 ከቁጥር 3 እስከ 5 ያለው ቃል። ለዛሬ እንደሱ እንደ አምላካችን ፈቃድ ተስፋ አያሳፍርም በሚል ርዕስ እንዲሁ መጽሐፍት የሚነግሩንን በተለያየ መልኩ እንድንሰማውና እንድንመከርበት ከሚያስፈልጉን ትምህርቶች አንዱ የሆነውን ይዘን ተመለስን። በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች ጠቅሰን ወደ እናንተ በምናደርሰው በመንፈሳዊ አገልግሎታችን የዛሬው መልእክት እግዚአብሔር አምላካችን እንዲያስተምረን በልባችንም እንዲያሳድርልን ደጅ እየጠና ነው። ከሁሉ በላይ ለሱ ክብር ምስጋና ይግባውና ይህችን ቀን ባርኮ ቀድሶ ስለሰጠን ተመስገንልን አምላካችን። ዓመቱን በሰላም አሳልፈህ ተስፋችን ሕይወታችን አንተ ነህና ተስፋዬ አሁንስ ተስፋዬ ማን ነው እግዚአብሔር አይደለምን እንዳለ ልበ አምላክ ዳዊት በሕይወታችን በኑሯችን ሁሉ ብዙ ተስፋ የሚያስቆርጡ ነገሮች እንኳ ቢኖሩ አንተ ግን ተስፋ እየሆንከን፣ ፍቅር እየሆንከን፣ በረከት እየሆንከን፣ ከተቃጣ አይደለም ከተወረወረ እየሰወርከን፣ የዕለት የዕለት ጥበቃ ሳይለየን ጠባቂ መልአክ አዘህ ስለ ቅዱሳን መላእክት፣ ስለ ጻድቃን፣ ስለ ሰማዕታት ከሁሉ በላይ ደግሞ አንተ ስላደርክባት ማኅፀኗን ዓለም አድርገህ 9 ወር ከ5 ቀን ስለተቀመጥክባት ስለመረጥካት ስላዛኝት እናትህ ቃል ኪዳን ብለህ ሁላችንም ጠብቀህ ለዚህ ሰዓት አድርሰህናልና አሁንም ቀሪ ዘመናችን እንድትባርክልን እየተማጸንህ ምሕረትና ይቅርታ እንድታበዛልን ደጅ እንጠናሃለን። ይህችን ቀን ለማየት ያበቃህን መድኃኔዓለም ክብርና ምስጋና ላንተ ይገባሃል ብለን እሱን ከምንም ነገር በላይ መመስገን የሚገባውን በሕይወታችን በኑሯችን በመንገዳችን ሁሉ ያልተለየንን አምላካችንን ከሁሉ አብልጠን እያመሰገን ነው እያገነን ነው። እንግዲህ ለዛሬም እሱ ራሱ መድኃኔዓለም ተስፋ እንዲሆነን የምንሰማውን ትምህርት የምንከታተለው እመብርሃን አዛኝቱም እንደ ዓይነ ጥቅሻ የሚደርሰው ጸሎቱ አልተለየንምና ስሟ የከበረ የተመሰገነ ይሁን። መቼም እንግዲህ ዘመን ሲለወጥ እስከ ዛሬ ድረስ በተለያየ መልኩ እሱን አምላካችን ተስፋ አድርገን እየኖርን ያለ ነው። አሁንም ነገም ከነገ ወዲያም እሱን ያመነ ሰው አፍሮ አያውቅም። መቼም ቢሆን እኛ በልባችን ካመን ምንም የሚያሳፍረን የሚያስፈራንም ነገር የለምና አምላካችንን ማመናችን በተስፋ ከእሱ ጋር ማደራችን ምን ምን ቁም ነገሮችን ወይም ደግሞ ምን ነገሮችን እንደሚያመጣልን ከብዙ በጥቂቱ የምንረዳበት ትምህርት ነውና እንዲህ እንከታተላለን። የሰው ልጅ ጥንት አታድርግ የተባለውን ሲያደርግ፣ አትብላ የተባለውን ሲበላ የተሰጠውን ተነጠቀ። ልጅነቱን፣ ገዥነቱን፣ ክብሩን ወዘተ አጣ። ይሁን እንጂ በተሰጠው አእምሮ ተጠቅሞ በሰራው ስህተት ተጸጸተ። የበደለውን አምላኩን ይቅር በለኝ በማለት አነባ። የነገሩትን የማይረሳ የለመኑትን የማይነሳ አምላክ ጽኑ የሆነ ቃል ኪዳን ሰጠውና የተወሰደችበትን ልጅነት በዚህም ምክንያት ያጣትን ርስት እንደሚያገኝ ጽኑ ተስፋን ሰንቆ በተፈቀደለት ምድር መኖር ጀመረ። ዛሬም ቢሆን ሰው አእምሮውን ጨርሶ ካላጣ በቀር ባለ ተስፋ ነው። ምናልባት ተስፋ የሚያደርገው ነገር ይለያይ እንደሆን ነው እንጂ በውስጡ ተስፋውን ሰንቆ የማይጓዝ የለም። አንዳንዱ ስራውን ተስፋ ያደርጋል፣ አንዳንዱ ትምህርቱን ተስፋ ያደርጋል፣ አንዳንዱ ሀብቱን ተስፋ ያደርጋል። ይህ ሁሉ ግን የሚያዋጣ አይደለም። ምክንያቱም አንድ ቀን ያልፋልና ጭንቅ ሲመጣ ከመጣው መከራ አያድንም፣ ራሱም አይድንም። ክርስትናውን በአግባቡ የተረዳው ደግሞ ፈጣሪውን ተስፋ ያደርጋል። ነቢየ እግዚአብሔር ኤርሚያስ ሰው ዝም ብሎ የእግዚአብሔር ማዳን ተስፋ ቢያደርግ መልካም ነው እንዳለ ሰቆቃወ ኤርሚያስ ምዕራፍ 3 ቁጥር 26። ስለዚህ ሰዎች እግዚአብሔር አምላካቸውን በማመን ማዳኑን፣ ጥበቃውን፣ መግቦቱን ይልቁንም ለሰው ልጅ ያለውን ጽኑ ፍቅር በማሰብ ተስፋ ማድረግ ይኖርባቸዋል። በዚህ መልእክታችንም የተስፋን ምንነት፣ ተስፋ የሚያስቆርጡ፣ በተስፋ ብንኖር ደግሞ የምናገኛቸውን ነገሮችና መሰል ጉዳዮችን ለመመልከት እንሞክራለን። ተስፋ ምንድን ነው? ተስፋ ወደፊት እንዲሆንልን፣ እንዲደረግልን፣ እንዲሰጠን የምንፈልገውን ነገር ይሆንልኛል፣ ይሰጠኛል፣ ይደረግልኛል ብሎ ማመን ነው። ይህንንም አስመልክተው ደስታ ተክለወልድ አዲስ የአማርኛ መዝገበ ቃላት በተሰኘው መጽሐፋቸው ተስፋ አለኝታ፣ ወደፊት አገኛለሁ የማለት ጽኑ እምነት በማለት ይገልጹታል። ስለሆነም እንደሳቸው አገላለጽ ተስፋ ማለት የወደፊት ምኞት፣ አገኛለሁ፣ ይሆንልኛል፣ ይደረግልኛል የሚል ጽኑ እምነት እንደሆነ ነው። ተስፋ በክርስትና ሕይወት መሰረታዊው ጉዳይ ነው።
ሰው በሚያየውና በሚጨብጠው ነገር ቢተማመን ምንም የሚያስደንቅ ነገር የለውም። ነገር ግን በስጋዊ ዓይን የማያዩትን፣ በስጋዊ እጅ የማይዳስሱትንና የማይጨብጡትን አምላክ የፈለግኩትን ይሰጠኛል፣ የሚጠቅመኝን ያደርግልኛል፣ ለምኘው አያሳፍረኝም ብሎ ማመን እጅግ የሚደንቅ ነገር ነው። ስለሆነም በሃይማኖት ስንኖር ዋናውና ትልቁ መሳሪያችን ተስፋ ነው። ሃይማኖት ፈጣሪ ሰማያት ወምድር የሆነውን እግዚአብሔርን ተስፋ ማድረግ ነው የተባለውም ለዚህ ነው። ተስፋ የሚታየውን በማይታየው ይቀይራል። አብርሃም በሽምግልና ዘመኑ ያገኘውን አንድ ልጁን ለእግዚአብሔር መስዋዕት አድርጎ ያቀረበው በዓይነ ሥጋ ሳይሆን በዓይነ ሕሊና የሚታይ የተሻለ ጥቅም ስለነበረው ነው። በመጽሐፍ አብርሃምም እግዚአብሔር በፈተነው ጊዜ ልጁን ይስሐቅን ይሰዋው ዘንድ በእምነት ወሰደው፣ በይስሐቅ ዘር ይጠራልሃል ብሎ ተስፋ ያደረገለትን አንድ ልጁን አቀረበው። እግዚአብሔር ከሙታን ለይቶ ሊያስነሳው እንደሚችል አምኗልና፣ ስለዚህም ያው የተሰጠው መታሰቢያ ሆነለት ተብሎ የተነገረው ለዚህ ነው። ዕብራውያን ምዕራፍ 11 ቁጥር 17፣ ዘፍጥረት ምዕራፍ 12። አብርሃም የእግዚአብሔርን ቃል ሰምቶ በተስፋው ከሚያውቀው አገር ከሚያውቀው ሕዝብ ወጥቶ ወደማያውቀው አገር ወደማያውቀው ሕዝብ ሄደ። በሰው ሰውኛው ሲታይ አብርሃም የፈጸመው ትክክል አይደለም ሊባል ይችላል። ምክንያቱም በይስሐቅ ዘር ይጠራልሃል እየተባለ ያንኑ የዘሩ መጠሪያ የሆነውን ሰዋ ሲባል እሺ ብሎ መሄድ ምን ያህል እምነትና ጽኑ ተስፋ እንዳለው የሚያስረዳ ነው። አብርሃም አንድ ልጁን ለእግዚአብሔር አልከለከለውም። እንዲሁ እግዚአብሔርም አንድያ ልጁን ለአብርሃም አልከለከለውም። እንኳን ለአብርሃም በእምነት ለታዘዘው የሚታየውን በማይታየው ለውጦ እግዚአብሔርን ተስፋ አድርጎ ከሀገሩ ለወጣው ይቅርና ለጠላቶቹ እንኳን አልከለከላቸውም። የእግዚአብሔርን ቃል መስማት በእንደዚህ ያለ ጽኑ ተስፋ ያኖራል። በተስፋ መኖር ብቻም ሳይሆን ከክፉ ሁሉ ያለ ድንጋጤ ያሳርፋል። ስለሆነም ተስፋ አያሳፍርም በማለት ብርሃነ ዓለም ቅዱስ ጳውሎስ የገለጸውን ልብ ማለትና በልቡና ሰሌዳ ማተም ያስፈልጋል። ተስፋ በምቾት ጊዜ ምንም መከራና ፈተና በሌለበት ወቅት ሳይሆን በሰው ሰውኛው አይቻልም በሚባልበት የጭንቅና የመከራ ዘመን ሊታጠቁት የሚገባ ረቂቅ መሳሪያ ነው። ተስፋ መቁረጥ ከምን ሊመጣ ይችላል? ሰዎች ስጋዊ ፍላጎት በሚያይልበት ዓለም፣ የክፋት፣ የተንኮል፣ የኃጢአት ወሬ በሚሰማበት ዓለም እየኖሩ የዚህ ችግር ሰለባ ሳይሆኑ በሃይማኖት ጸንተው በጎ ምግባር ሰርተው መኖር ባለመቻላቸው ተስፋ ይቆርጣሉ። ተስፋ የሚቆርጡባቸው ምክንያቶች ደግሞ በርካታ ሊሆኑ ይችላሉ። በዚህ ክፍል ግን የተወሰኑትን ብቻ ለመመልከት እንሞክራለን። ተስፋ ከምንቆርጥባቸው ምክንያቶች አንዱ የእግዚአብሔርን ቃል አለመስማት ነው። እግዚአብሔር አስቀድሞ መስማት እንድንችል ጆሮ፣ እንድናስተውል አይምሮ፣ የሰማነውን ደግሞ በተግባር ማዋል የሚያስችል አቅም ፈጥሮልናል። መቼም ቢሆን እኛ የማንችለውን አላዘዘንም አያዘንምም። ነገር ግን የምንችለውን ባለማድረጋችን ሁልጊዜ ስንጎዳ እንኖራለን። አዳም የእግዚአብሔርን ቃል ባለመስማት ተጎዳ። በርካታ ሰዎች የእግዚአብሔርን ቃል ባለመስማት ተጎዱ። ሰባ ትካትን፣ ሰባ ሰዶምን በምሳሌነት መጥቀስ ይቻላል። በአንጻሩ የእግዚአብሔርን ቃል የሰሙት የነነዌ ሰዎች ደግሞ ከመጣባቸው መዓት ድነዋል። ስለዚህ የእግዚአብሔርን ቃል መስማት ማለት አድርጉ የተባልነውን ማድረግ፣ አታድርጉ የተባልነውን ደግሞ አለማድረግ ነው። ቃሉ ሕይወት ነውና። ወንጌላዊው ዮሐንስ በመልእክቱ ስለ ሕይወት ቃል ከመጀመሪያ የነበረውንና በጆሮአችን የሰማነውን በዓይናችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን በማለት ስሙት የተባልነው ቃል የሕይወት ቃል እንደሆነ ጽፎልናል። መጀመሪያይቱ የሐዋርያው የቅዱስ ዮሐንስ መልእክት ምዕራፍ 1 ቁጥር 1። መፍቀሬ ጥበብ ሰሎሞን ቃሌን የሚሰማ ግን በተስፋ ይኖራል፣ ከክፉም ሁሉ ያለ ድንጋጤ ያርፋል በማለት የገለጸውን ማስታወስ ያስፈልጋል። ምሳሌ ምዕራፍ 1 ቁጥር 33። የእስራኤል ንጉሥ ጠቢቡ ሰሎሞን በንግስናው ዘመን ለሕዝቡ በምሳሌ ቃሌን ስሙ እያለ በተደጋጋሚ ይናገር ነበር። ነገር ግን ቃሌን ስሙ የሚለው የእርሱን ቃል ሳይሆን የእግዚአብሔርን ቃል ነው። የእግዚአብሔርን ቃል መስማት ደግሞ ጥበበኛ ያደርጋል፣ ተስፋን ያለመልማል፣ ከክፉም ይታደጋል። ስለዚህ ቃሌን የሚሰማ ግን በተስፋ ይኖራል፣ ከክፉም ሁሉ ያለ ድንጋጤ ያርፋል በማለት ያስረዳናል። ስለዚህ የእግዚአብሔርን ቃል የሚሰማ በተስፋ ይኖራል። በአንጻሩ የእግዚአብሔርን ቃል የማይሰማ ግን ተስፋ ይቆርጣል። ስለዚህ የመጀመሪያው ተስፋ ለመቁረጣችን ምክንያት የሚሆነን የእግዚአብሔርን ቃል አለመስማታችን ነው። ሁለተኛው በሐሰተኛ ትምህርት መሞላት ነው። ብርሃነ ዓለም ቅዱስ ጳውሎስ ለዕብራውያን ምዕመናን በላከው መልእክቱ ሌላ ልዩ ትምህርት አታምጡ፣ ልባችሁ በመብል ያይደለ በጸጋ ቢጸና ይበልጣልና፣ በዚያ ይሄዱ የነበሩት እነዚያ አልተጠቀሙምና በማለት እንደገለጸው ለምዕመናን የማይገባ ትምህርት ተስፋ ያስቆርጣል። ዕብራውያን ምዕራፍ 13 ቁጥር 9። በዘመናችን እየተስተዋለ ያለው የወጣቱ የሥነ ምግባር ዝቅጠት መማር ያለበትን ሳይሆን መማር የሌለበትን የሐሰት ትምህርት እየተማረ ስላደገ ነው። በእናት በአባቶቹ ተስፋ የቆረጠ፣ በሀገሩ ተስፋ የቆረጠ፣ ለማንነቱ ዋጋ የማይሰጥ፣ ከሰውነት የወጣ ስራ እየሰራ ያለው፣ የተማረው ትምህርት የሚገነባ ሳይሆን የሚያፈርስ፣ ተስፋ የሚያሰንቅ ሳይሆን ተስፋ የሚያስቆርጥ ስለሆነ ነው። ስለዚህ በሐሰተኛ ትምህርት መሞላት እንዲህ ተስፋ ያስቆርጣል ለማለት ነው። ሶስተኛው ለምድራዊ ሕይወት መጨነቅ። የሰው ልጅ ፍላጎቱ በበዛ ወይም የበዛ በውስጡ ያለውን ፍላጎት ለማሟላት ያለው አቅም ግን እጅግ ውሱን የሆነ ፍጥረት ነው። ፍላጎቱ ከመብዛቱ የተነሳ በሚጠቅመውም በማይጠቅመውም፣ በሚያስፈልገውም በማያስፈልገውም፣ በሚያስደስተውም በማያስደስተውም ብቻ በብዙ ነገር ይጨነቃል። ይልቁንም በዘመናችን እየተከሰተ እንደተከሰተው አይነት ለዓለም ስጋት የሆነ በሰው ሰውኛ ሰልጥነናል ያሉ ሀገራት ሊቋቋሙት ያልቻሉት በሽታ በሃይማኖታቸውና በዘራቸው እየተለዩ እንደ በግ የሚታረዱበት ሁኔታ ሲከሰት ሰዎች እጅግ ይጨነቃሉ። ይሁን እንጂ አለማሰብ ባይቻልም አለመጨነቅ ግን ይቻላል። ይቻላል ብቻ ሳይሆን እንዳንጨነቅም ታዘናል። መድኃኔ ዓለም ኢየሱስ ክርስቶስ በመዋዕለ ስብከቱ እንዳንጨነቅ ብቻ ሳይሆን በመጨነቃችን አንዳች የምንጨምረው ነገር እንደሌለንም ሲነግረን ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው በማለትም አስተምሮናል። ማቴዎስ ምዕራፍ 6 ቁጥር 27። ስለሆነም ምዕመናን ካላስፈላጊ ጭንቀት ወጥተው እንዲያደርጉ የታዘዙትንና ማድረግም የሚችሉትን ብቻ እያደረጉ በሌላው ነገር ሁሉ ግን እግዚአብሔርን በመለመን እርሱን ብቻ ተስፋ ማድረግ ይጠበቅባቸዋል። በዚህ ሰዓት የመምህራን ድርሻም የሚሆነው የተባለውንም ሆነ ያልተባለውን፣ ምዕመናንን የሚያንጸውንም ሆነ የሚያፈርሰውን እየተናገሩ በጭንቀት ላይ ጭንቀት ከመደራረብ ተቆጥበው የሚያጸናውንና የሚያጽናናውን የእግዚአብሔርን ቃል ማስተላለፍ ይኖርባቸዋል። ይህ ሳይሆን ቀርቶ ምዕመናን መማር የሚገባቸውን መሰረታዊ ትምህርት ባይማሩ ከላይ እንደተገለጸው በሐሰተኛ ትምህርት ተሞልተው ለምድራዊው ሕይወት ብቻ እየተጨነቁ ተስፋ መቁረጥ ላይ ሊደርሱ ይችላሉና መጠንቀቅ ያስፈልጋል። አራተኛው የመከራ ጽናት ነው ለተስፋ መቁረጥ ምክንያት የሚሆነን። ኦርቶዶክሳውያን ምዕመናን በየጊዜው ልዩ ልዩ መከራ ሲፈራረቅባቸው ኖረዋል። በዘመናችንም እጅግ የሚከብድና የሚዘገንን መከራ እየደረሰብን ነው። በዚህ ዓለም እስከ ኖሩና የክርስቶስንና የክርስቶስ ወዳጆች የሆኑትን ቅዱሳን አብነት እስካደረጉ ድረስ ወደፊትም መከራው ሊቀጥል ይችላል። ከ2011 ዓ.ም ጀምሮ በ2 በ3 ዓመታት ውስጥ ካሳለፍናቸው 10 15 ዓመታት በተለየ መልኩ መከራው የተፈራረቀባቸው ዓመታት ነበሩ። መከራው ሰው ሰራሽም፣ ተፈጥሯዊም፣ መንግስታዊም፣ ግለሰባዊም፣ የውስጥም የውጭም ሊባል ይችላል። ተፈጥሯዊ ሲባል የጎርፍና የእሳት አደጋዎች፣ በድርቅ ምክንያት የሚከሰት ጽኑ ረሃብና ዓለም አቀፋዊውን መቅሰፍት የኮቪድ-19 ወረርሽኝን ጨምሮ መጥቀስ ይቻላል። ሰው ሰራሽ ደግሞ የእርስ በርስ ጦርነት፣ የዘር ጭፍጨፋ፣ የአብያተ ክርስቲያናት መቃጠል፣ የሰዎች ከቀያቸው መፈናቀል ወዘተ ሁሉ ተጠቃሽ ናቸው። መከራው የሰው ልጅ መከላከል የሚችለውም የማይችለውም ነው። ተፈጥሯዊ የሆነውን መከላከል ባይችልም ሰው ሰራሹን ግን መከላከል ይቻል ነበር። ይህ ማለት በቀጥታ አደጋው የደረሰበት አካል መከላከል ባይችልም አደጋውን ያመጣው አካል እንዲሁም የሚመለከተው የመንግስት አካል መከላከል ይችል ነበር። ያም ሆነ ይህ በሚከብድና በሚዘገንን መከራም ቢሆን ከ2013 ዓ.ም እስከ 2014 ዓ.ም ተሸጋግረን እዚህ ደርሰናል። በመሆኑም ሰዎች የዚህ ከባድ መከራ ተሸካሚ ሲሆኑ የጸኑት መከራውን ተቋቁሞ ሊያልፉ ይችላሉ። ያልጸኑት ደግሞ ተስፋ ቆርጠው ሃይማኖታቸውን እስከ መለወጥም ሊደርሱ ይችላሉና የመከራው ጽናት የተስፋ መቁረጥ ምክንያት ሊሆን ይችላል። እንግዲህ እነዚህ ከብዙ በጥቂቱ አራቱ ተስፋ ለመቁረጥ ምክንያት የሚሆኑ ናቸው። በተስፋ መኖር ደግሞ እስኪ የሚያስገኘውን ጥቅም ቀጣዮችን ነጥቦች ደግሞ አንደኛ ከክፉ ያሳርፋል። በተስፋ መኖር የእግዚአብሔርን ቃል መስማትና በተስፋ መኖር ከክፉ እንድንድን ያደርጋል። በአዲስ ኪዳንም የእግዚአብሔርን ቃል ሰምተው ጽኑ የሆነውን ተስፋ የሰነቁት ሐዋርያት እሳቱንና ስለቱን ታግሰው ለበለጠ ክብር በቅተዋል። ከመካከላቸው የእግዚአብሔርን ቃል ያልሰማው ይሁዳ ግን ተለይቷል። አልሰማም ማለት በእዝነ ሥጋው አልሰማም ማለት አይደለም። በእዝነ ልቦናው ግን በእርግጥም አልሰማም። ስለዚህ ምንም እንኳ ከሐዋርያት ጋር ቢቆጠርም ትምህርቱ፣ ተአምራቱ ባይነፈገውም ክብርን ግን አላገኘም፣ የእግዚአብሔርን ቃል በአግባቡ አልሰማምና። ምናልባትም በተስፋ ከመኖር ይልቅ ተስፋ በመቁረጡ ግዑዝ የሆነችው እንጨት ብትመክረው እንኳ መመለስ አልቻለም። በተስፋ መኖር እንደ ፈያታዊ ዘየማን የመጨረሻ ሕይወትን ያሳምራል። ተስፋ መቁረጥ ግን እንደ ይሁዳ በመጨረሻ ከቤት መውጣትን እስከ መጨረሻው አለመመለስን ያስከትላል። ተስፋ መቁረጥ እጅግ የከፋ አደጋ ላይ ይጥላልና። በዘመናችንም ሰው የእግዚአብሔር ማዳን ተስፋ ስለማያደርግ ስጋዊ መፍትሄ ብቻ ይታየዋል። በእርግጥ ስጋዊ መፍትሄውም የሚገኘው በእግዚአብሔር ነው። ይሁን እንጂ እግዚአብሔር የስጋም የነፍስም መድኃኒት እንደሆነ አለመቀበል በብዙሃኑ ዘንድ ይስተዋላል። ይህ የሆነው ደግሞ የእግዚአብሔርን ማዳን ተስፋ ካለማድረግ የመጣ ነው። ስጋዊ እውቀትን ብቻ ተምሮ ያደገ ሰው ሁሌም የሚታየው ስጋዊ ድሎት ነው። በቃልህ እዘዝ ልጄ ይድናል ያለው የመቶ አለቃው ቃል ትዝም አይለው። የእግዚአብሔርን ቃል ባለመስማቱም በመጨነቅ በመሸበር ለውጥ የማያመጣ መፍትሄ ሲያፈላልግ ዘመኑን በከንቱ ይጨርሳል። ማቴዎስ ምዕራፍ 8 ቁጥር 8። የእግዚአብሔርን ማዳን ተስፋ ማድረግና በጽኑ ተስፋ መኖር የተስፋ ቃሉንም በትክክል ሰምቶ በተግባር ላይ መዋል ከክፉ የሚታደገን መሆኑን ሐዋርያው ቅዱስ ያዕቆብ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን ሰምቶ የማያደርገው ቢኖር የተፈጥሮ ፊቱን በመስታወት እንደሚያይ ሰው ይመስላል፣ ራሱንም ተረድቶ ይሄዳል፣ ወዲያውም እንዴት እንደሆነ ይረሳል በማለት ያስረዳናል። ያዕቆብ ምዕራፍ 1 ቁጥር 22። ይህ ማለት የተስፋ ቃሉን ሰምቶ በሕይወት መተርጎም ይገባል ማለት ነው። ይህ ደግሞ ሕይወት ነው። ከክፉም ያለምንም ድንጋጤ ያድናል። ያሳለፍነው ዘመን እጅግ የከፋ መከራው የተፈራረቀበት ዘመን እንደነበረ ከላይ በጥቂቱ ለመግለጽ ተሞከርን። ነገር ግን ብርሃነ ዓለም ቅዱስ ጳውሎስ ተስፋ አያሳፍርም በማለት እንደነገረን የእግዚአብሔርን የማዳን ተስፋ አድርገን ወይም ደግሞ የእግዚአብሔርን ማዳን ተስፋ አድርገን መልካሙን ዘመን እንዲያመጣልን፣ የክፉዎችንም ልቦና እንዲያራራልን፣ የተፈጥሮውንም ሆነ ሰው ሰራሹን አደጋ በቸርነቱ እንዲያስታግስልን አጥብቀን መለመን ይኖርብናል። እግዚአብሔር አምላካችን በጽኑ ተስፋ እንደሚያደርግልን አምነን በጸሎት እንጠይቀዋለን። እርሱም የጠየቅነውን ሁሉ ያደርግልናል። ስለዚህ በተስፋ መኖር አንዱ የሚያስገኘው ጥቅም ከክፉ ያሳርፋል ያልነው ነው። ሁለተኛው ጥቅሙ የመንግስተ ሰማያት ወራሽ ያደርጋል። ሰው ከሞተ በኋላ በእግዚአብሔር ዘንድ በሕይወት እንደሚኖር ባለመጠራጠር ማመን ይገባል። ብርሃነ ዓለም ቅዱስ ጳውሎስ ለተሰሎንቄ ምዕመናን በላከው መልእክቱ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 14 ላይ ኢየሱስ ክርስቶስ ሞቶ እንደተነሳ ካመን እንዲሁ እግዚአብሔር ሙታንን በኢየሱስ ያስነሳቸዋል ከእርሱም ጋር ያመጣቸዋል በማለት እንዳስረዳን በስጋዊ ዓይናችን ሳናይ ሰምተን ብቻ የተቀበልነው ሃይማኖት ነው። በዓይን የሚታየውን በእጅ የማይዳሰሰውን መውረስ ደግሞ በጽኑ ተስፋ የመኖር ውጤት ነው። መንግስተ ሰማያት እንዳለች እንደምንወርሳት በደስታ እንደምንኖርባት ካወቅን በኋላ እንደማናጣትም አምነን የተቀበልነው ለመንግስተ ሰማያት የምታበቃውን ርትዕት የሆነችውን ሃይማኖት አጽንተን በእግዚአብሔርም ቸርነት እንወርሳታለን የሚለው ሙሉ ተስፋ ስላለን ነው። ደግሞም ብርሃነ ዓለም ቅዱስ ጳውሎስ ለዕብራውያን ምዕመናን በላከው መልእክቱ እምነትስ ተስፋ ስለምናደርገው ነገር የምታረጋግጥ የማናየውንም ነገር የምታስረዳ ናት ብሎ እንደነገረን ተስፋ የምናደርገው ነገር አለ። እርሱም መንግስተ ሰማያት ነው። ይህን ተስፋ የምናደርገውን ነገር ደግሞ በእምነት እንወርሰዋለን። በሃይማኖት ጸንተን በጎ ምግባር ሰርተን ስንኖር ያን ተስፋ ያደረግነውን ርስት ሊያወርሰን እርሱ የታመነ አምላክ ነው። ብርሃነ ዓለም ቅዱስ ጳውሎስ ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው በማለት ያስረዳናል። ዕብራውያን ምዕራፍ 11 ቁጥር 1፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9። ቅዱስ ያሬድን በድርሰቱ ተስፋ ሕይወት ተሰራ፣ በሰማያት ተስፋ ሕይወት ተሰራ፣ በሰማያት ተስፋ ሕይወት ተሰራ፣ የሕይወት ተስፋ በሰማያት ተሰራ በማለት ሶስት ጊዜ እየደጋገመ ይነግረናል። ሊቁ በሰማያት ተሰራ ያለው የሕይወት ተስፋ በሃይማኖት ጸንተው በጎ ምግባር ሰርተው የሚወርሱት መንግሥተ ሰማያትን ነው። የእግዚአብሔርን የባሕርይ አምላክነት አምኖ በዓይነ ሥጋ የማይታይ ዘላለማዊ መንግሥቱን ያወርሰኛል ብሎ በተስፋ ጸንቶ ለኖረ የሚወረስ ነውና እንዲህ በማለት ገለጸው። ከጥንት ጀምሮ ቅዱሳን አበውና ቅዱሳን ነቢያት የእግዚአብሔርን ቃል በመስማት መከራ የተቀበሉት የማይቀር የማያሳፍር ተስፋ ስለነበራቸው ነው። ሐዋርያው ቅዱስ ጳውሎስ ይህን ሲገልጽ እነርሱ በእምነት ተጋደሉ፣ ነገሥታትን ድል ነሱ፣ ጽድቅን አደረጉ፣ ተስፋቸውን አገኙ፣ የአናብስትን አፍ ዘጉ ሲል ያስረዳል። ዕብራውያን ምዕራፍ 11። እነርሱም የተጋደሉት በእምነት ነው። ተጋድለውም ነገሥታትን ድል አደረጉ።
ይጠባበቁት የነበረውንም ተስፋም አገኙ። ተስፋቸው ደግሞ ድህነት ነው፣ ርስተ መንግሥተ ሰማያትን መውረስ ነውና ያመኑት ሆነላቸው። በአጠቃላይ አባታችንን አዳምን ከገነት ሲያስወጣው ጽኑ ተስፋ ሰጥቶ በዚች ምድር እንዲኖር ያደረገ አምላክ፣ የሰጠውንም ተስፋ ያላስቀረ ታማኝ አምላክ ዛሬም ከኖሩበት ቦታ ተፈናቅለው በማንነታቸው ተሸማቀው በአንድ በኩል በሰው ሰራሽ አደጋ በሌላ በኩል በተፈጥሮ አደጋ እየተጨነቁ ያሉት ሁሉ ተስፋ አያሳፍርምና በተስፋ እግዚአብሔር መለመን ይኖርባቸዋል። ነቢየ እግዚአብሔር ዕንባቆም በለስ አታፈራምና በወይኑም ፍሬ ሐረግ አይሆንም፣ ወይራ ስራዋን አበለች፣ እርሻዎችም እህልን አላፈሩም፣ በጎች ከግጦሽ ታጡ፣ ላሞችም በበረት ውስጥ አልተገኙም። እኔ ግን በእግዚአብሔር ደስ ይለኛል፣ በአምላኬ በመድኃኒቴ ሐሴት አደርጋለሁ በማለት እንደተናገረው በሃይማኖታችን ጸንተን በጎ ምግባር እየሰራን በእግዚአብሔር ቤት በተስፋ ልንኖር ይገባል። ትንቢተ ዕንባቆም ምዕራፍ 3 ቁጥር 17። በሚመጣብን መከራ ሁሉ በሃይማኖት ጸንተን በጎ ምግባር ሰርተን የተስፋውን ቃል በልቦናችን ማኅተም አትመን የምንችለውንና የሚጠበቅብንን ሁሉ ሰርተን በመጨረሻይቱ ዕለት እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን የአባቴ መንግሥት ትወርሱ ዘንድ ወደ እኔ ኑ የሚለውን የሕይወት ቃል ያሰማን ዘንድ እግዚአብሔር አምላካችን ይፍቀድልን። አሜን። እንግዲህ ለዛሬ እንደሱ እንደ አምላካችን ፈቃድ ተስፋ በብዙ መልኩ የሚገለጽም ቢሆን ከብዙ በጥቂቱ ተስፋ አያሳፍርም በሚል እግዚአብሔርን ተስፋ ያደረገ ሰው መቼም መቼም ቢሆን አይወድቅም። ለምን? ተስፋ ያደረገው ማን እንደሆነ ያውቃልና። እኛ እኮ እንደ ሰው ሰውኛ እገሌ ያለልን እገሌ ያለችልን እያልን እኮ ሰዎችን እንኳን ከእኛ ትንሽ በስልጣንም ወይም ደግሞ በአንዳንድ ጉዳዮች እንደው በልጠው የሚታዩ የሚመስሉንን ወይም በእውቀታቸው በልጠው የሚመስሉንን እንዲህ አሉልን ብለን እንኳን ሰው ሰውኛውን እንኳን ተስፋ እናደርጋለን። ሰው እግዚአብሔርን አምኖማ እንዴት ተስፋ ይቆርጣል? ስለዚህ ብዙ ተስፋ የሚያስቆርጡ ነገሮች በፊት ለፊታችን ተጋርጠው ሊሆን ይችላል። ከዓመት ዓመት የማይለወጡ በተለያየ መልኩ ጨለማ ሕይወታችንን ጨለማ የሚያደርጉ እንቅልፍ የነሱን እረፍት ያሳጡን ጉዳዮች ይኖራሉ። ግን በምንም መልኩ እግዚአብሔርን ያመነ ሰው ተስፋ መቁረጥ የለበትም። በምንም መልኩ እግዚአብሔርን ያመነ ሰው ከሕይወቱ አቅጣጫ ርቆ ተስፋ የሚያስቆርጥ ወይም ደግሞ ለገመድ አንገቱን ለገመድ ወይም ለመርዝ ወይም በተለያየ መልኩ ራሱን ለማጥፋት የሚያደርግበት ምንም አንዳች ምክንያት አይኖረውም። ለምን? እግዚአብሔርን ካመነ ሁሉም ነገር ያልፋል። ለጊዜና ለእግዚአብሔር እድልን ከሰጡ መድኃኔዓለም በእውነት የማያሳልፈው ነገር የለም። ስለዚህ በዚህ ዓመት ውስጥ እሰራዋለሁ፣ አደርገዋለሁ ብለን ያሰብናቸው ነገሮች ይኖራሉ፣ ግን አላደረግናቸውም። አሁንም ተስፋ ሳንቆርጥ ግን ይሄን አደርጋለሁ ብለን ያሳሰበንን አምላካችን በቸርነቱ እንድናደርገውም የወደደልን መልካሙን ነገር በተለይ በተለይ የሚበልጠውን የሚቀድመውን አስቀድመን የቀረውን እሱ እንደሚሞላልን እያመን እሱን ተስፋ አድርገን ደጅ እየጠናን መማፀን አለብን። ልበ አምላክ ዳዊት ቅድም የተናገርነውን በድጋሚ ለማንሳት አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? እንዳለ አሁንም ተስፋችን እሱን አምላካችን ይዘን እስከ መጨረሻው ድረስ የምንጸና የምንጽናናበትን ጸጋውን በረከቱ እንዲያድለን መለመን አለብን። በሀገራችን ጉዳይም ተስፋ መቁረጥም አያስፈልግም። እሱ አምላካችን በቸርነቱ በራሱ ጊዜ ሁሉን ያስተካክለዋል። ከኛ የሚጠበቀው ግን መጸለይ፣ መማፀን፣ ልብ ስጣቸው፣ ወደ ሕይወታቸው ወደ ሰውነታቸው አምላካችን አንተን ወደ መፍራት አምጣቸው እያልን በዚህ መልኩ በተለያየ ሁኔታ ለጥፋት የተሰለፉ ወገኖችን እሱ አምላካችን ለሁሉም ድነተ ስጋ ድነተ ነፍስን ይሰጥ ዘንድ በመስቀል ላይ ውሏልና አሁንም አምላካችን እባክህ ያንተ ፍጥረታት ናቸውና ወደ ክብርህ ወደ ፍቅርህ አምጣቸው እያልን ወደ ልቦናቸው እንዲመልሳቸው ነው የኛ በእውነት ተስፋ ሳንቆርጥ መጸለይ ያለብን ጉዳይ። አሁንም በሕይወታችን በኖራችን ሁሉ ተስፋችን ሆኖልን አምላካችን በይቅርታውና በቸርነቱ ያችን ከገቡ መውጣት ካገኙ ማጣት የለባትም መንግስቱን ለመውረስ የሚያበቃንን መልካም የሆነውን ብሩህን ነገር ከልባችን ሳያጠፋ መንገዳችንን እየመራን በይቅርታውና በቸርነቱ ደግሞ አዲሱን ዘመን ለመቀበል እንዲያበቃን በትላንት ትላንት ከትላንት ወዲያ ያላደረግናቸውን ነገሮች ለማድረግ ደግሞ የበለጠ እንዲያተጋን ግድ የለም በዚህ መልኩ ተስፋ አልቆርጥም፣ አምላኬ ከኔ ጋር ነው፣ ያሳካልኛል፣ ያሟላልኛል፣ ያደርግልኛል የሚል በእውነት ትልቁ ትልቁን እሱን የማመንን ተስፋ በልባችን ሰንቀን ነገሮችን ማድረግ አለብን። እንዲህም እያደረግን እያመን ነው እየተማጸን ነው እንኳን ብዙ ተስፋ የሚያስቆርጡ ነገሮች ቢኖሩንም በእግዚአብሔር ሰው ተስፋ አይቆርጥምና እሱ በወደደ ጊዜ ስለሚያደርግ ለእሱ ጊዜውን እየሰጠን ሁሌም ታግሰን ነገሮቻችን ሁሉ ለእሱ እያስረከብን ሕይወታችንን መምራት ይገባናል። እንግዲህ ዘመን ሲለወጥ ልናስተውላቸው ከሚገቡ ነገሮች አንዱ ተስፋ መቁረጥ እንደማያስፈልግ አንዱ የሚያጠይቀው መልእክታችን ይሄ ነው። ገና ብዙ የምንሰማቸው ጉዳዮች አሉ።
እንመለስባቸዋለን። እግዚአብሔር አምላካችን ለዛሬም ስላስተማረን ስለመከረን ስሙ የከበረ የተመሰገነ ይሁን። ከሐመር መጽሔት መስከረም 2014 ዓ.ም ወጥቶ ከነበረው ነው ይህን መልእክት ወደ እናንተ ያደረስነው ያመጣ ነው። ይህንም ጽፎ የሰጡንንም የሕይወትን ቃል ያሰማልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይቆየን የቀጠሮ ሰዎች ብለን በቀጣዩ ከቅዱስ ሩፋኤል ጋር በተያያዘ ደግሞ አንድ መልእክት ይዘንላችሁ እንመጣለን። የጳጉሜ 3 የቅዱስ ሩፋኤልን በዓል መታሰቢያ አድርገን ማለት ነው። ቸር ያገናኘን በያለንበት መድኃኔዓለም ከሁላችን ጋር ይሁን። አሁንም ሕዝባችንን ሀገራችንን መድኃኔዓለም ኢየሱስ ክርስቶስ ከዓይነ ሞት ይሰውርልን፣ መልካሙን ደጉን ጊዜ ያቅርብልን። እኛንም በሃይማኖት አጽንቶ በምግባር አቅንቶ በቅዱሳን ጸሎት ጠብቆ በእናቱ በእመብርሃን ቃል ኪዳን እየጠበቀን ደጉ መልካሙን ጊዜ ከሕይወታችን እንዳያጠፋብን ሁንበት ኑርበት ባልነው ነገር ሁሉ ላይ እሱ አምላካችን ያለ እሱ ማንም ማድረግ አይቻለንም እና እሱ በይቅርታው ከሕይወታችን ከኑሯችን ከመንገዳችን ከሀሳባችን በአጠቃላይ በነፍስ በስጋችን ሁሉ ጌታ የሆነ እሱ አምላካችን እንዳይጠፋብን ፈቃዱ ይሁንልን። እኛም ወደ እሱ የምንመለስበትን እሱ የሚያውቀውን ልቦናና ሕሊና ያድለን። አሜን። ይቆየን። ማህደረ ተዋሕዶ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና በይቅርታውና በቸርነቱ አምላካችን የሚነግረን የሚያስተምረን መልእክት ነበር ስናደምጥ የቆየ ነው። እንግዲህ እንደሱ እንደ አምላካችን ፈቃድ ይህን መርሃ ግብር የምትከታተሉ ሁሉ ያው ሌሎች እንዲዳረስ የምታደርጉበት መንገድ ካለ እናንተ ታውቃላችሁ። መቼም ብዙ ዩቱብ ስለምትከታተሉ ነው። አንዳንዴ ምናልባት ወደዚህ ወደ መንፈሳዊ ነገር ብዙም የማታዘነብሉትም የሚታዩ ነገሮች መቼም ብዙ ስለሆኑ ማለት ነው። እና እንግዲህ ለነፍሳችን ጉዳይ ስንል ይሄን ደግሞ መስማት የግድ ያስፈልገናልና የሚቀድመውን እያስቀደምን ሌሎችንም ደግሞ እንዳስፈላጊነቱ ማየት እንችላለን። ለሁሉም ግን እግዚአብሔር አምላካችን ለክስ ለወቀሳ ለመፈራረጃ አያርግብን። የሕይወታችንን መንገድ እሱ ይምራልን። አሜን። ይቆየን።